ሰላም፣ እንዴት ናችሁልኝ? የማከብራችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ከቀስል፣ ከምስርና ከአጃ የሚዘጋጀውን እጅግ አስደናቂ የሆነውን scrub ነው የምናዘጋጀው። ፊትን ጽድት ውልውል የሚያደርግ ነው። የልጅነታችንን ፊት የሚመልስ ነው እና በጣም የሚያሳምር scrub ነው። ተጠቀሙት። እንደ face washer ም ያገለግላል፣ እንደ መታጠቢያ ሳሙና ማለት ነው። ይሄ scrub አንዴ አዘጋጅተን አስቀምጠን ለተለያየ ጊዜ ልንጠቀምበት እንችላለን። እኔ ያዘጋጀሁት በአነስተኛ መጠን ነው። አብረን እንዴት scrub ኡን እንደምናዘጋጅ እንመለከታለን። በመጀመሪያ ይህን scrub ለማዘጋጀት የሚያስፈልገን ምስርና አጃ ነው። ይኸውላችሁ አጃ ይሄኛው ከሌለም የተከካውን ቢሆን oats ም ቢሆን መጠቀም እንችላለን። እኔ ይሄ ድፍኑ አጃ በቤቴ ስላለ አጃ ነው የተጠቀምኩት። ከዛ ምስር ክክ ነው፣ ተከክቶ ጽድት ያለው ነው፣ ታጥቦ የተዘጋጀ ምስር ነው። ይህንን ተጠቅመን ፊታችንን ጽድት ምር እናደርጋለን። እንደሚታወቀው አጃ ለቆዳ እጅግ አስፈላጊ ከሆኑት ውስጥ ነው። ቆዳን ያጠራል፣ ያሳምራል፣ ጠባሳ ያጠፋል። ፊት ላይ የሚወጣ ጥቋቁር ጠባሳን ያጠፋል፣ ያጸዳል። ስለዚህ የልጅነት ቆዳን የመመለስ አቅም አለው። እንዲሁም ምስር ደግሞ ቆዳን የማጥራት የማጽዳት ባህሪ ያለው፣ ቆዳ እንዳይሸበሸብ የመከላከል ባህሪ ያላቸው እነዚህ ውህዶች ደግሞ ለፊት እጅግ ተመራጭ ናቸው። በነገራችን ላይ ይህን scrub ለማዘጋጀት የምጠቀማቸውን ግብአቶችና የተለያዩ ተጨምሮ በቅርቡ scrub ኦች እናዘጋጃለን። የቀሲል scrub ኦችን፣ የከርከዴ እንዲሁም የተለያዩ scrub ኦችን፣ የእርድ፣ የበረሃ እርድ የሚባለውን ሁሉ እናዘጋጃለን። ዛጎል ይህንን ለገበያ እናቀርባለን። አብረውኝ ቆዩ። ይሄኛው የምትመለከቱት ቀሲል ራሱ ከሀረር ያስመጣነው ነው። መግዛት ለምትፈልጉ ከታች ስልክ አስቀምጥላችኋለሁ። ቀሲሎችን፣ chia seed ኦችን እንዲሁም ደግሞ የተለያዩ ነገሮችን መግዛት ትችላላችሁ። እንግዲህ ምስሩንና አጃውን በአንድ ላይ እንፈጨዋለን። እንቀላቅለውና እንፈጨዋለን። በደንብ መፈጨት አለበት። በጣም ደቆ ግን ይሄ ሻካራውን ነገር ማጣት የለበትም። ምክንያቱም የተወሰነ ሻካራ ሲኖረው ነው የላይኛውን የሞቱ ቆዳ ሴሎችን ለማንሳት የሚጠቅመን። የተወሰነ መፈጨት ይቀረዋል። ደግመን እንፈጨዋለን። ቆንጆ አድርገን ነው የምንፈጨው፣ ፊታችንን እንዳይጎዳ፣ በጣም ሻካራም ሆኖ ደግሞ ለስላሳ ብቻ እንደ ክሬም መሆን የለበትም። የተወሰነ እንፈጨዋለን። በአነስተኛ መፍጫ አድርገን አንዴ ተፈጭቶም ለተለያየ ጊዜ ማዘጋጀት ይቻላል። እንደምታዩት ነው። አሁን ቆንጆ ሆኖ ተፈጭቷል። ይሄ ለመጠቀም በጣም አሪፍ ነው። ይህንን አሁን እኔ ለሁለቴ ለሶስቴ ለመጠቀሚያ አዘጋጀዋለሁ። አለበለዛ ደግሞ ፊታችንን፣ እጃችንን፣ እግራችንን ሁለንተናችንን የምንቀባው ከሆነ ለአንዴም ልንጠቀመው የምንችል ነው። ሁሉንም ነው እቃ ላይ የገለበጥኩትኝ፣ እንደምታዩት ነው። እኔ በውሃ ነው የተጠቀምኩት። እናንተ በእርጎ፣ በማር፣ በወይራ ዘይት በተለያየ መጠቀም እንችላለን። በነገራችን ላይ scrub ኦችን ተጠቅመን ሁል ጊዜ oil ኦችን መቀባት አለብን፣ ወይንም ደግሞ ውስጡ oil መጨመር አለብን። ስኳር እንጨምርበታለን። ስኳር ፊትን ለማጽዳት በጣም ተመራጭ ከሚባሉት ውስጥ ነው። ቆሻሻን ያነሳል። ከዛ ሎሚ እንጨምርበታለን። እኔ ግን የብርቱካን ልጣጭ ዘፍዝፌ ያስቀመጥኩት አለ። ለእንዲህ አይነት ነገሮች እንዲጠቅመኝ ዘፍዝፌ ያስቀመጥኩት አለ። ያንን ነው ያው vitamin C የተጠቀምኩት። ተዘፍዝፎ የተቀመጠ የብርቱካን ልጣጭ ነው። እንደምታዩት በጣም ቢጫ ሆኗል፣ color ኡን ይዞታል። ስለዚህ እሱን ነው የተጠቀምኩት። ከዛ አብረን እንቀላቅለዋለን። ስኳሩ አለ፣ አጃው አለ፣ ምስሩ አለ፣ ከዛ የብርቱካን ውሃው። እንግዲህ ይሄ scrub vitamin C አለው በውስጡ፣ አጃ አለው፣ ምስር አለው። እነዚህ ነገሮች ደግሞ ፊትን ለማደስ፣ የልጅነትን ቆዳ ለመያዝ በጣም የሚጠቅሙ ናቸውና ለማቅላትም ይጠቅማል። ፏ ለማለት፣ ፊት እንዲያበራ ለማድረግ ያግዛሉ። እንደምታዩት ነው። ከዛ የበቆሎ ዱቄት ነው የጨመርኩበት። ይሄ ታሽጎ የሚሸጠው ነው ያለኝ፣ እሱን ነው የተጠቀምኩት። እናዋህደዋለን፣ በደንብ አድርገን እናዋህደዋለን። የበቆሎ ዱቄት ዋናው ባህሪው ቆዳን color ማንጣት ነው፣ ወይንም ደግሞ ያቀላል የሚባለው ነው። በደንብ አድርገን እንጨምርበታለን። የተወሰነ ያነሰ ይመስሎ ስለታየ ድጋሜ አንድ ማንኪያ ጨምሬበታለሁ። ቆዳን ያቀላል። በነገራችን ላይ የበቆሎ ዱቄት የማንጣት ወይንም ደግሞ ቀይ የማድረግ የማፍካት ባህሪ ያለው፣ ብዙውን ጊዜ ለዛ ነው በቆሎ ዱቄትን የምንጠቀመው። ልክ እንደ ሩዝ ነው አገልግሎቱ። በቆሎ ዱቄትና ሩዝ ቆዳን የማቅላት ባህሪ ያላቸው። የበቆሎ ዱቄት ከሌላችሁ የሩዝ ዱቄትንም መጠቀም ትችላላችሁ። ከዛ ቀሲል ነው የተጨመርኩት። ይሄ እንግዲህ ታሽጎ የሚሸጠው የዛጎል organic ቀሲል ነው። እዚህ ላይ በምታዩት ስልክ ተጠቅማችሁ ደውላችሁ ይሄን ቀሲል ማግኘት ትችላላችሁ። አድራሻችን ቤተል ቶታሉ አጠገብ ነው። ደውላችሁ ይሄንን ቀሲል፣ chia seed፣ የተለያዩ Scrub ኦችንም ማግኘት ትችላላችሁ። በቅርቡ ይህንን ስራ እንጨምራለን። በነገራችን ላይ እዩዋት፣ የጨመርኳትን ግማሽ ማንኪያ ቀስል ነው የጨመርኩት፣ ግን ታዩታላችሁ በጣም ትክክለኛው ቀሲል ሲሆን እየወፈረ እየወፈረ ሲቆይ ቀሲል እየወፈረ እየወፈረ ይሄዳል። Original ኡ ቀሲል ሲሆን ማለት ነው። ደግሞ እንዲሁ በውሃ ብቻ ስንበጠብጠው ደግሞ አረፋ እያወጣ የበለጠ ቆንጆ እየሆነ እያማረ እየወፈረ ይሄዳል። እና እዩት፣ በጣም ነው የሚያወፍረው። እየቆየ እየቆየ ቀሲል እየወፈረ ነው የሚሄደው። ይህን ሁሉ ውህድ የማያያዝ ባህሪ አለው። እንግዲህ አብረን እናየዋለን። ቀሲላችንን ጨምረናል። በደንብ አድርገን እናዋህደዋለን። ቶሎ ቶሎ እያደረግን እናዋህደዋለን። ይሄ ለፊታችን እንደ መታጠቢያም ነው። ቅድም እንዳልኳችሁ ያጸዳል። ባክቴሪያዎችን፣ ጀርሞችን፣ ኢንፌክሽኖችን ያስወግድልናል። ከፊታችን ላይ ቆዳ ፍክት እንዲል እንዲያምር ያደርግልናል። እንደዚህ አድርገን ስናዘጋጀው ታዩታላችሁ። Scrub ኣችን ቀሲሉ ነው ባንዴ ሁሉንም ነገር እንትን እንዲል እንዲወፍር ያደረገው። የሚያምር scrub ነው የሆነልን። ቆንጆ ነው። ስንጠቀመው ራሱ ደስ ብሎን የምንጠቀመው scrub ነው። ቆዳችንን ያጸዳልናል፣ ያሳምራልናል። በዛ ላይ በቀላሉ በተለይ ደግሞ እነዚህ ዱቄቶቹ ካሉን በቀላሉ በአንዴ መጠቀም እንችላለን። አሊያ ደግሞ ቀሲልን ብቻ ተጠቅመን ፊታችንን ማጽዳት እንችላለን። ነገር ግን ቀሲል የላይኛውን የቆዳ ክፍል የሞቱ የቆዳ ሴሎችን ይህ scrub ም ጭምር ስለሚያነሳ ልክ ተጠቅመን እንደታጠብን ፊታችንን moisturizer ወዲያው መቀባት ይኖርብናል። መተው የለብንም። አለበለዚያ እኔ አሁን እዚህ ውህድ ላይ ቅባት አለ ወይንም ደግሞ olive oil አልጨመርኩበትም። ከታጠቡ በኋላ መቀባት ይቻላል፣ ወይንም ደግሞ አብሮ መጨመር የግድ ያስፈልጋል ማለት ነው። እንደዚህ አድርገን እላያችን ላይ እንጠቀመዋለን። ለእጃችን፣ ለእግራችን፣ ለአንገታችን፣ ለፊታችን መጠቀም እንችላለን። ይህን scrub ጽድት ፍክት ነው የሚያደርገው። ቅድም እንዳልኩት ታዲያ 15ም 20ም ደቂቃ አቆይተን ስንታጠበው moisturizer መቀባት ወይንም olive oil ያለንን ነገር ቫዝሊንም ማታ ከሆነ ተቀብተን ማደር ይኖርብናል ማለት ነው። ፊታችንን የላይኛውን ቆዳ አንስቶ የበለጠ እንዳይጎዳን፣ ቆዳችን እንዳይደርቅ፣ የእጃችን ቆዳ ደረቅ እንዳይሆንብን moisturizer መጠቀም ግድ ይለናል። እንደምታዩት ነው። በጣም ወፍራም ነው የሆነው። ቆንጆም ነው። ሻካራነትም አለው። የላይኛውን የሞቱ ቆዳ ሴሎች ለማስወገድ በሚረዳ መልኩ ሻካራ ሆኖ ነው የተዘጋጀው። በተለያዩ ጊዜ እንደዚህ አይነት ቪዲዮዎችን እናዘጋጃለን። አብረውኝ የሆኑ የዛጎል ቤተሰብ፣ በጣም አሪፍ scrub ነው የሆነ፣ ደስ ይላል። ሽታው የብርቱካኑ ልጣጭ ሽታ በነገራችን ላይ በጣም ደስ የሚል ነው የሆነው። አብሮ የዛጎል ቤተሰብ አብራችሁኝ ስለቆያችሁ ከልብ ከልብ ነው የማመሰግነው። ቪዲዮ ላይ አስተያየት ካላችሁ፣ comment ካላችሁ ይጻፉልኝ። ደስ ብሎኝ ነው የምመልሰው፣ ደስ ብሎኝ ነው የምናወራው። ስለምታበረታቱኝ የዛጎል ቤተሰብ፣ ይህን የምትሰሪ ይሄ ይሻላል፣ ይሄ እንዲህ ቢሆን ስለምትሉኝ ሁሌም ደስተኛ ነኝ። ከልብ አመሰግናለሁ። ከወደዱልኝ like ና share በማድረግ ለሌሎችም እንዲደርስ ያድርጉ። አምላክ ለምድራችን ሰላም ይሁን ይበልልን።